ውዶችዬ ማሮችዬ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ እኔም ለምን ይቅርብኝ ለምን እኔስ ትረካ አልተርክም ብዬ ማለት ነው ክፍል 48 ምሳሌ ክፍል 48 ይዤላችሁ መጥቻለሁ ማለት ነው። ወይዘሪት ማህሌት እንግዲህ ክሎሪክስ ልትጠጣ አንድ ሁለት አንድ ሁለት እያለች እያቅማማች ነበር። እንዲሁም እንደዚሁ ስትል በቃ ጠጭው ማህሌት አድርጊው አድርጊው ጠጭው ካሁን በኋላ ኑረሽም አትጠቅሚ በማለት ራሷን እያመነታች እያለ ወይዘሪት ኤፍራታ መታ ለምንድን ነው ይሄን የምታደርጊው? ለምንድን ነው የምታደርጊው? በቃ ባጭሩ ተስፋ ቆረጥሽ ማለት ነው እንዴ ስትላት፣ አይ መኖር አልፈልግም፣ መኖር አልፈልግም፣ መሞት ነው የምፈልገው። እኔ ካሁን በኋላ ኑሬም አልጠቀምኩኝ፣ የሰው መሳቂያ መሳለቂያ ሆንኩኝ በማለት ስትላት፣ አይ ስንት ነገር ጥለሽ ስንት ቤቱን ንብረቱን ሁሉን ነገር የት አደረግሽው? ተስፋሽን ጥለሽ ልትሞች ነው? በቃ ለማን ብለሽ ነው የምትሞችው? በቃ AI ነው ብለሽ ካጂ፣ እኔ አይደለሁም ባሌ ነው ያደረገብኝ ብለሽ ካጂ ብላ ስትላት፣ አይ ልክ ነሽ፣ እንደሱማ ከሆነ እኔም እንደዛ ማድረግ እችላለሁ አለች ማለት ነው። እዚህ ጋር ደግሞ ወደ ምሳሌና ወደ ዳጣ ወደ ብሩክ ወደ አቶ ሞገስ ስንመለስ ሞገስና ዳጣ ብሩክ ሁነው በአንድ ላይ ሁነው ሉላን ለማገት እየተስማሙ ነው። ሉላን አግተው ቅድስን እንዳስፈታላቸው አቶ ዝና እየፈለጉት ነው ማለት ነው። ከዛም እንደዛ እያሉ እየተመካከሩ እያለ ትንመለስ ወደ ወይዘሪት ማህሌት እና ወደ አቶ ዝና ተመካክረው ውጭ ተገናኙ። እንዲሁም የሆነ ሴራ እያሰሩ እንደሆነ ይታወቅባቸዋል። ማንንም እንዳትፈሪ፣ ለምንድን ነው የምትፈሪው? ጀግና ጀግና ሁኚ፣ ጀግና ነሽ፣ ልክ እንደኔ ጀግና መሆን አለብሽ፣ ሰው ሁሉ ሲያይሽ እንዲፈራሽ እንዲቀጠቀጥልሽ በማለት እሷን እንደዚህ እያደረገ ያበረታታታል። ምክንያቱም በአንተ ምክንያት ነው እዚህ ውስጥ እዳ የገባሁት፣ እኔ ቤት አላሳስረውም ብሩክን እያልኩት ነበረ እና ለዚህ ምንድን ነው ብርቅ ነው እንደ ያንቺ የተለየ ነገር ነው እንዴ ምናምን እያለ እያዋራት ነበር ማለት ነው። ከዛ እንደገና ሞገስና ብሩክ ወደ ቤት ተመልሰው ዳጣን ወይዘሪት ዳጣን ምሳ ስሪ፣ ምሳ የለም እንዴ ሲሏት እሺ በቃ ምሳ ሰራለው ብላ ምሳ ወደ ምሳ ገባች ማለት ነው። ምሳ ስትገባ እንጀራ ስታየው እንጀራ ስለሌለ ምሳሌ እንጀራ እኮ የለም አለቻት። እንጀራ መጋገር አታውቂም እንዴ ስትላት ኧረ እኔ አላውቅም አለቻት። እንዴ ምን ያቅታል? ምንም አታቂም ማለት ነው አለቻት። አራቃለሁ እንዴ ውሃውን አንጭተሽ ዱቄቱን አንጥተሽ በጥብጠሽ ምጣዱ ላይ መድፋት ነው ስትላት፣ እንዴ አይን እኮ አይኖረውም ስትላት፣ እንዴ አይን ባይኖረው ሴት ሲለያይበት በማለት ወይዘሪት ዳጣ ዳጣ የኔ ቆንጆ በጣም ነው የምወዳት፣ የምር በጣም ነው የምታስቀኝ ማለት ነው። እና እንደዛ እያለች ከዛ እንደገና ወጥ እንስራ አለቻት እንጂ እንጀራ ሳይኖር ወጥ ቢሰራ ምን ዋጋ አለው ስትላት፣ ምሳሌ መጀመሪያ ወጡን እንስራ አለቻት ማለት ነው። መጀመሪያ ወጡን እንስራ ስትላት እንጀራ ሳይኖር እንዴት ነው ወጥ የሚሰራው ስትላት፣ በቃ እንስራና ለነ ብሩክ እንነግራቸዋለን አለቻት። ከዛ ምሳ አልደረሰም እንዴ ብለው ሲጠይቋት እንጀራ የለም ወጥ ግን አለ ስትላቸው፣ በቃ ማህሌትን አንቺ ወደ አክስቷ ቤት አድርሻት፣ እኛ ሂደን ወደ ዝና ቤት ሉላን ለማምጣት እንሞክራለን በማለት ከዛ ተስማምተው እውጭ እንበላለን ምሳም በማለት በዛ ተስማምተው ወጡ። አቶ ዝናና ማህሌትና ኤፍራታ ሁነው አቶ ዝናና ወይዘሪት ኤፍራታ እና ማህሌት ሁነው እየተመካከሩ ነበረ። የሆነ ሴራ ሊያሰሩ ቆመው ነበር ባንድ ላይ ማለት ነው። ከዛ በመጨረሻ ሞገስና ዳጣ ብሩክ ሁነው ሉላ ቤት ከሉላ በር ላይ ሆነው ሉላ ነይ ውጪ፣ ነይ ቶሎ በቃ ነጻነትሽን አንፈልጊም እንዴ? ነይ ቶሎ ውጪ፣ በቃ እኛ መኪና ይዘናል እየጠበቅንሽ ነው፣ ነይ ቶሎ ውጪ እያሉ ሲያወሯት እንደነበረ እናያለን ማለት ነው። ከዛ የሆነ ሰው መጣ መሰለኝ።
በቃ እኔ ነጻነትሽን አፈልጊም እንዴ እያሉ እያወሯት ስልኩን እንዳዘጊው ሩጪ፣ ወደ ኋላ እንዳትመለሺ ሩጪ እያለ ሲያወራት እንደነበረ አይተናል ማለት ነው። እንግዲህ መጨረሻውን የምናይ ይሆናል ለማለት ነው። እና በጣም ደስ የሚል ፊልም ነው፣ የምሳሌ ፊልም ማለት ነው። እንግዲህ መጨረሻ ላይ ማን እንደመጣባቸው አላውቅም። የሆነ ብቻ ወይ አቶ ዝና እንዳይሆን ብቻ ብዬ እፈራለሁ ማለት ነው። እና ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ ውዶችዬ። ደግሞ አስተያየታችሁን ጻፉልኝ። በደንብ አድርጌ አቅርቤዋለሁ ወይስ አላቀረብኩት የሚለውን bye።